ዮሐንስ ራእይ ምዕራፍ 5 ነው መሪ ጥቅሳችን፣ ሳምንት ስናየው ነበረ። ምናልባት ያልነበራችሁ ሰዎች በዓመታችን መሪ ቃል ነው እየተማርን ያለነው። ድል መንሳት ሆኗል። ድል መንሳትና የመበዝበዝ ዓመታችን ነው በሚል ርዕስ ክብር ለጌታ ይሁን። የእግዚአብሔርን ቃል እየተካፈልን ነበር። ራእይ ምዕራፍ 5 እሱኑ ቃል ደግሜ ያነባለሁ። በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማኅተም የተዘጋ ጽሑፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሙን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድር ላይ ቢሆን ከምድር በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከት ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከት የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል አለኝ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እስቲ ድል መንሳት ሆኖልኛል በሉ እስቲ። ክብር ለጌታ ይሁን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንደዚህ የሚል ቃል አለ። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 2 12 ጀምሬ ያነባለሁ። ስለ ክርስቶስ ወንጌል ወደ ጢሮአዳ በመጣው ጊዜ ለጌታ ስራ በር ምንም ቢከፈትልኝ ቲቶን ወንድሜ ስላላገኘው መንፈሴ እረፍት አልነበረውም። ነገር ግን ከእነርሱ ተነስቼ ወደ መቄዶንያ መጣሁ። ነገር ግን በክርስቶስ ሁልጊዜ ድል በመንሳት ለሚያዞረኝ፣ በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። ሃሌሉያ። እስቲ ድል የመንሳት ጊዜ ነው በሉ። ክብር ለጌታ ይሁን። ሳምንት በጥልቀት አይተነዋል። ድል ስለመንሳት በተለይ ራእይ ክፍልን በደንብ እያየነው ነበር። ድል የሚነሳው ማን ነው? ድልስ የምንነሳው እንዴት ነው? በሚል ርዕስ ስናይ ነበር። ክብር ለጌታ ይሁን። የመጀመሪያው ድል ነሺ ሰው ማን ነው ስንል በእምነት ጽኑ የሆነ አማኝ ሰው ምንድን ነው ብለናል? ድል ነሺ ነው ብለናል። ሁለተኛው በመከራ ውስጥ የሚጸና ሰው ምንድን ነው ብለናል? ድል ነሺ ነው። ክብር ለጌታ ይሁን። ድል ነሺ ነው። በተለይ በዘመኑ መጨረሻ በብዙ ነገሮች ጨካኞች ድል ነሺዎች ሆነን መገለጥ ካለብን ጽናት በእኛ ሕይወት መገለጥ ይገባዋል። በመከራ ውስጥ የሚጸና ሰው ድል ነሺ ነው። ክብር ለጌታ ይሁን። ሶስተኛው በጽድቅና በቅድስና የሚመላለስ፣ ጽድቁን የሚጠብቅ ሰው፣ ያ ሰው አሸናፊ ነው፣ ድል ነሺ ነው። ጽድቃችን የድል መንሻ ቁልፋችን ነው። እንዲህ ብያችኋለሁ። ጽድቃችን የድል መንሻ፣ ጠላትን የማሸነፊያ ቁልፋችን ነው። ሌላኛው አራተኛው የቃሉን ሰይፍ የያዘ የታጠቀ ሰው ድል ነሺ ነው። ይህ ድንኳን የሚያሞቅ ጴንጤ አይደለም። ከዚህ ዘመን በኋላ ጌታ የሚፈልገው የታጠቀ። እስቲ የታጠቀ በሏ፣ ድገማ፣ የታጠቀ በሏ። እስቲ እታጠቃለሁ በለኛ። አምላክ እግዚአብሔር ያስታጥቀ፣ የቃሉን ሰይፍ ያስታጥቀ። ከአፍ ቃል አይታጣ። ሲነጋ ቃል የምትበላ፣ ሲመሽ ቃል የምትበላ፣ በቀትር ቃል የምትበላ፣ በቃል ውስጥ ያለውን ኃይል ታጥቀ የምታሸንፍ፣ ጠላት ሲመጣ ቃል የምትመዝበት፣ ምክንያቱም የምትመዘውን የምታገኘው ቃል ስትታጠቅ ነው። ድል ነሺ ማን ነው ካላችሁ ቃል የታጠቀ ሰው ድል ነሺ ነው። ቀጣይ ዘመን ላይ አሸናፊነት ያለው ህይወት መኖር ከፈለጋችሁ፣ የድል ነሺነት ህይወት መኖር ከፈለጋችሁ ዘይት ፍለጋ አትዙሩ፣ ቃሉን ብሉ። ንገረው፣ ነካ አድርገው እባክህ ይግባ። ቀጣይ ዘመን ላይ በሉት አሸናፊነትን፣ ድል ነሺነትን እንደ እግዚአብሔር ልጅ በኃይል የማሸነፍን ስልጣን መቀበል ከፈለክ በሉት ቃሉን ብላ በሉት። የዘይት ዕቃ ይዘህ አትዙር በሉት። እጅ ለማስጫን አትሩጥ በሉት። ተንበርክከህ ቃሉን ብላ በሉት። በኢየሱስ ስም ቃሉን የምትበላበት መንፈስ ያገኝ። ብዙ ኃያላን ቀጣይ ዘመን ይወለዳል። ይኸው ከዚህ ከ2016 ጀምሮ ቃል የታጠቁ፣ ለአጋንንት ቃል የሚመዙለት፣ የቃል ሰይፍ እየመዘዙ የሚመቱበት፣ ሂድ አንተ ሰይጣን እግዚአብሔር ይገስጽ፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ብለው በቃል የሚመቱ ኃያላን ይወለዳሉ። እኔ ነኝ የሚል አሜን ይበለኛ። ድል ነሺ ቃል የታጠቀ ነው። ድል ነሺ ቃል የታጠቀ ነው። እስቲ ታጥቄያለሁ በለኛ። መታጠቅ ይሁንላችሁ። ሌላው ማን ነው ድል ነሺ ኃያል ሰው ካላችሁ የጸሎት ሰው ብያችኋል። የጸሎት ሰው የሚዞር አይደለም። ጸልይልኝ ብሎ የጸሎት ርዕስ የሚሰጥ አይደለም። ተንበርክኮ እንደ በረሃ ዋላ የሚያምጥ ያማላች ሰው፣ ያጸላይ ሰው፣ ያ ከአባቱ ጋር ቀንና ሌሊት በእግዚአብሔር ፊት የሚነጋገር ሰው፣ ያ ሰው የድል ሰው ነው። ያ ሰው አሸናፊ ሰው ነው። ያ ሰው ምርኮ በዝባዥ ሰው ነው። ያ ሰው ይኸው ያልዘራውን የሚያጭድ ሰው ነው። ይኸውላችሁ የደከመው አምጥተው ያወርሱታል። ይኸው ትበዘብዛለህ። አሜን በላይ እሳት መጣ ማጃካታ ካሲያ ነቅነቅ አድርግና ቀጣይ ዘመን አሁን ከዚህ ጊዜ በኋላ በሉት፣ የጸሎት ርዕስ መስጠት አያዋጣም በሉት። ጸሎትህን ይዘህ በአባት ፊት ውደቅ በሉት። የልዩነት ዘመን ነው በሉት። የልዩነት ዘመን እኔ ሁልጊዜ ማይረሳኝ ስብከት አለ። ድሮ ነው የተሰበኩትና ውስጤ ቅርቅር ብሎ ነው የቀረው። የሚገርማችሁ ትዝ ይላችኋል። ጎልያድ ህዝቡን በሚያስጨንቅበት ዘመን መካከል የሚገርመው ብዙ እኮ የጦር ኃያላን ነበሩ። ብዙ እኮ በእስራኤል ዘንድ ትጥቄው ማዕረግ የተደረገላቸው ማዕረጋቸው የታወቀ ከዳዊት ወንድሞች ጀምሮ ታዋቂ ተዋጊዎች ነበሩ። ግን ሊመቱት አልፈለጉም፣ ሊመቱት አልቻሉም። አቅምም ኃይልም አልነበራቸውም። ይኸውልህ ማዕረግ በማዕረግ ላይ ስለተለጠፈልህ የምታመጣው ለውጥ የለም። ነገር ግን አሜን በለኛ፣ ከእግዚአብሔር ጋር ጽኑ ህብረት ካለ ትመተዋለህ። የወንድሞቹን ደህንነት ሊጠይቅ ከጫካ ከዋሻ በጎች ከሚጠብቁበት የወጣው የተቀባው ዳዊት ግን የሚገርማችሁ ነገር ጎልያድን ሲያየው በዓይኑ ፊት ናቀው። የተለማመደው ከእግዚአብሔር ዘንድ በጓዳ ነው፣ በጓዳ ነው። እና ያ ሰባኪ ሲጸልይ እንደዚህ አለ፣ ጦርነቱ አንድ ለአንድ ነው እንጂ በ mass አይደለም። ይኸው ትሰማኛለህ፣ የ mass ዘመን አብቅቷል። ዘይት በ1000 ብር እየገዛ የምትመሰክርበት ዘመን አለቀ። ጨበጥ አድርገህ ንገረው፣ አለቀ በለው፣ ተፈጸመ በለው፣ ተፈጸመ በለው። በ1000 ብር ገዝተህ ዘይት ይኸውልህ ድመት የተፈወሰች አይጥ የተባረከች እያልክ አታወራም። አንድ ለአንድ ጦርነት ትጀምራለህ። የዚያን ጊዜ እግዚአብሔር ድልን ይሰጥሃል። ወጋው በላይ እባክህ። ይኸው እግዚአብሔር አሁን አሜን በለኝ። እኔ መገለጥ መጣልኝ። አምላክ እግዚአብሔር የትውልድ ከዓይን ላይ ቅርፊት እየጣለ ነው። ጌታ ብሎኛል፣ ቅርፊት እየጣለ ነው። መድረክ ላይ ቆመው የሚያደናግሩ አገልጋዮች ወይ ይደበቃሉ ወይ ስብከታቸውን ይቀይራሉ፣ ወይ ይደበቃሉ ወይ ዘይታቸውን ያስቀምጡና ቃሉን ይሰብካል። አረ አሜን በለኝ እባክህ። አንተ የተቀባው አጋንንትም የቀባው ዘይት እኮ አለ። አትደናገርም። አሜን በለኛ። ትጸልያለህ እንደ በረሃ ዋላ። አሁን ውጊያው አንድ ለአንድ አንድ ለአንድ ገጥመህ ድልህን የምትይዝበት። ይኸው ነቢይ ምስራቅ እዚህ ጋር ማክሰኞ እየመጣ ሮብ እየመጣ እያስጮካት አይደለም። ትማልዳለህ፣ ትጮሃለህ፣ ትጸልያለህ፣ ድልህን ትወስዳለህ። ይኸውልህ አንድ ለአንድ ነው ውጊያው በሉት። አሁን በ mass አይደለም በሉት፣ ለብቻ ተዋጋ በሉት። በጓዳ አንተ ለብቻ እንድትዋጋ የግድ ኮሮና ለአንተ መምጣት የለበትም። ደጅ መዝጋት የለበትም። እምቢ ካልክ እየመጣ ነው። አሁንም ደግመህ ትዘጋለህ። እኔ ጌታ አውርቶኛል። ደግመህ ዘግተህ ቢራ ጠጥተህበት ከምትሞት እየዘጋህ ቀድመህ ማልድ ቃትት፣ የዚያን ጊዜ ድል ይሆንልሃል። ደግመህ ደጅ የምትዘጋበት ዘመን ከፊት ለፊት ነው። እኔ ሕያው እግዚአብሔር ምስክሬ ሰማይ ስለተናገረኝ ነው። ለዛውም ከባለፈው የባሰ አሁን አንድ ለአንድ ከአምላክ ጋር ጀምር። ጨበጥ አድርግና አንድ ለአንድ በሉታ። ከአምላክ ጋር ጀምር በሉት። ያ ሰው ነው የድል ሰው በሉት። አረ ችራ ኢየሱስ እንደ አይስክሪም ይሳካልሻል፣ ይሆንልሻል። ትበያለሽ፣ ትጠጫለሽ፣ ትሄጃለሽ፣ ትነጃለሽ፣ ትወርሻለሽ። አንቺም ሳትሄጂ ሳትወርሺ ሳትነጂ ዘመን እየተቀየረ ዘመን እየተለወጠ አለሽ፣ ዘንድሮም አለሽ። ይልቁኑ የማይለወጠውን ታጠቂና ከአምላክሽ ጋር በጌታ በኢየሱስ ስም አሁን በልዩነት መራመድ ጀምሪ። ያ ሰው ነው የድል ሰው፣ ያ ሰው ነው የስኬት ሰው፣ ያ ሰው ነው በዝባዥ ሰው፣ ያ ሰው ነው በክፉ ዘመን በአሸናፊነት የሚገለጠው። እኔ ነኝ የሚል አሜን ይበል። አጃታ ካራሲያ እስቲ እኔ ነኝ በለኛ። ማታ ካዲያስ ጀምሯል ጌታ አሜን በለኝ። ስለዚህ የጸሎት ሰው የምን ሰው ነው? የድል ሰው ነው። እዛ ላይ መሰለኝ ሳምንት ያቆም ነው። ዛሬ እንዲህ እላችኋለሁ። ክብር ለጌታ ይሁን። እንዲህ እላችኋለሁ። ሌላኛው መንፈስ ቅዱስን የተሞላ ሰው የድል ሰው ነው። አምስት ርዕሶች ነው ትላንት ባለፈው ያየነው።
የተሞላ ሰው የድል ሰው ነው። ክብር ለጌታ ይሁን። ጸሎታችሁ በኃይል እንዲገለጥ ትፈልጋላችሁ? ይኸው ቃሉ ይኸው የቃሉ ሰይፍ፣ ይኸው የቃሉ ሰይፍ የምትሞርድበት፣ የቃሉን ሰይፍ በክብር የምትገልጥበት መንፈስ መንፈስ ቅዱስ ይባላል። አጠገብ ንገረው፣ ንገረው፣ የቃሉን ሰይፍ በሉት፣ የምትሞርድበት በሉት፣ የቃሉን ሰይፍ በሉት፣ በክብር የምትገልጥበት ያ መንፈስ በሉት፣ መንፈስ ቅዱስ ይባላል በሉት። ቀጣይ ዘመንህን በሉት የድል ሰው መሆን ትፈልጋለህ በሉት፣ መንፈስ ቅዱስን ተሞላ በሉት፣ መንፈስ ቅዱስን ተጠመቅ በሉት። በመንፈስ ቅዱስ የተሞላ፣ በመንፈስ ቅዱስ የተጠመቀ ሰው ያ ሰው የድል ሰው ነው። አረ አሜን በለኛ። እስቲ በአንድ ድምፅ እንዲህ በሉኝ፣ እኔን መንፈስ ቅዱስ በሉ፣ ና ወደ ህይወቴ በሉት፣ እፈልግሃለሁ በሉት። ድገሙ፣ መንፈስ ቅዱስ በሉት፣ እፈልግሃለሁ በሉት፣ ና ወደ ህይወቴ። ጌታ ኢየሱስ ምዕራፍ 14 ላይ፣ ምዕራፍ 14 ላይ እኔ ብሄድ ይሻላችኋል፣ እኔ ስሄድ ደግሞ አለ ያንን አጽናኙን መንፈስ፣ ያንን ወደ እውነት ሁሉ የሚመራችሁን መንፈስ፣ የድላችሁ ቁልፍ ያለበትን መንፈስ፣ ያንን መንፈስ እሰጣችኋለሁ። ይኸውላችሁ መንፈስ ቅዱስ የሌለበት ሰው፣ ይኸው ከነቅድሙ የነገርኳችሁ ጸሎታችሁ ቢሆን፣ የታጠቃችሁት ቃል ቢሆን፣ እምነት ቢሆን፣ በ power የሚገለጠው፣ በኃይል የሚገለጠው፣ በስልጣን የሚገለጠው ወደ ድላችሁ ግብ የምትገቡበት መንፈስ ቅዱስን ስትሞሉ ነው። መንፈስ ቅዱስን ያልተሞላ ሰው ጸሎቱ ከጣሪያ መብሳት አይወጣም። መንፈስ ቅዱስን ያልተሞላ ሰው ቃሉ የሚገርማችሁ ነገር ከጩኸት አያልፍም። መንፈስ ቅዱስን ከተሞላ ግን ቃሉ ሰይፍ ስለሆነ ይኸው ሲሄድም ይቆርጥልሃል፣ ሲመለስም ይቆርጣል። አንተንም ይሰራል፣ ሌላውንም ይሰራበታል። አንተንም ይለውጣል፣ ሌላውንም ይለውጥበታል። አንተንም ይገስጻል፣ ሌላውንም ይገስጽበታል። መንፈስ ቅዱስን የተሞላ ሰው እስቲ የድል ሰው ነኝ በሉ እስቲ። ጌታ ጊዜ ከሰጠን ስለ መንፈስ ቅዱስ እጸልይላችኋለሁ። ዛሬ ብዙ ሰዎች ልትሞሉ ትችላላችሁ። ክብር ለጌታ ይሁን። መንፈስ ቅዱስን ተሞሉ። መንፈስ ቅዱስን ናፍቁት። መንፈስ ቅዱስ ረሃባችሁ ይሁን። መንፈስ ቅዱስ ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ሲራመድ የማይታየው፣ እንደ ኢየሱስ ሲያወራ የማይታየው፣ ነገር ግን በእናንተ ውስጥ የሚኖረው ማጃ ብራዲያስ ኃይልን የሚያስታጥቃችሁ፣ በልዩነት የሚመራችሁ ያ መንፈስ በመጣ ጊዜ ይላል እንደ ሌላ ሰው ትለወጣላችሁ። እንደ ሌላ ሰው የሚለውጠው መንፈስ ቅዱስ ነው። ይኸው ድል ደግሞ ያለው መንፈስ ቅዱስን በመሞላት ውስጥ ነው። ዛሬ እንደ አንበሳ ምሰብክ ሴትዮ ሁለት ቀን ሰው ፊት መናገር አልችልም። መናገር አይደለም ከሰው ጋር ቆሜ በወግ ማውራት አልችልም። ምንድነው እንደለወጠሽ ካላችሁ መንፈስ ቅዱስ። ቁጭ ስል ሳወራ ብታይ ወይ ተብታባ ልሆን ይችላል። አንዲት አገልጋይ ነበረች። በጣም ኃይለኛ ነገር አለባትና ደስ ነው የሚለን ከእሷ ጋር ስንጸልይ መልእክት ቁጭ ስትል ወይ በቃ እኔ ከአንቺ ጋር ያለኝን ጨረስኩ ነው የምለው። ቀጥሎ ያለውን ማውራት አልችልም። ቀጥሎ ያለውን ከእሷ ጋር መቀጠል ጨረስኩ፣ በቃ ጨርሽ እላታለሁ። እንደውም አንቺ እብድ ጨርሻለሁ ብያት ነው የምሄደው። ለምን መስላችሁ? መንፈስ ቅዱስ ውስጥሽ ካለ ሌላ ሰው ነው የምትሆነው። ብዙ ሰው እስቲ በመንፈስና በስጋ እዩት። ዛሬ እዚህ ጋር የሰበሰበ መንፈስ አንተን የመለወጥ አቅም አለው፣ የመቀየር አቅም አለው። 2016 እኔ ትንቢት ተናገርኩኝ፣ ጎዳናዎች በመንፈስ ቅዱስ እሳት ይጥለቀለቃል። እኔ እንዲህ ብያለሁ፣ የአዙዛ revival በአዲስ አበባ ጎዳናዎች ላይ፣ በአዳማ ጎዳናዎች ላይ፣ በአሶሳ ጎዳናዎች ላይ፣ በተለያዩ ክፍለ ሀገሮች ላይ በወጣቶች ይቀጣጠላል፣ ይቀጣጠላል። ይኸውልህ የመጣው መንፈስ ዘይት የምትሸጥበት አይደለም። ጌታ እንዲህ ብሎኛል፣ እሱ ዘመን ተፈጸመ። አሁን የመጣው መንፈስ ሁሉንም ወደ ንስሐ የሚመራ፣ ሁሉንም በክብር የሚያቀጣጥል፣ ሁሉንም የክርስቶስን ፍቅር የሚያሳይ፣ በወንጌል እሳት የሚያቀጣጥል የሰኞም ደንበኛ፣ የማክሰኞም የሮብም ደንበኛ። እሱ ዘመን ተፈጽሟል። ያው እግዚአብሔር ምስክሬ። አሁን ጌታ እብዶችን ነው የሚፈልገው። የተለዩ እብዶች፣ መንፈስ ቅዱስ የተሞሉ እብዶች፣ በመንፈስ ቅዱስ ኃይል የጠላትን አናት የሚበሱ፣ ይህን የሌዝቢያንን መንፈስ ከጎዳናዎች የሚጠርጉ፣ መጠጥ ቤቶችን የሚያዘጉ፣ ጫት ቤቶችን የሚያዘጉ፣ እርኩሰት ቤቶችን የሚያዘጉ፣ ሺሻ ቤቶችን የሚያዘጉ፣ ከምድሬ ላይ መርገምን የሚሰብሩ፣ በመንፈስ ቅዱስ ኃይል የተቀጣጠሉ ኃያላንን የሚያስነሳበት ዘመን። Wow! እስቲ መንፈስ ቅዱስ በለኛ። ድገማ፣ ድገሚያ፣ አረ ድገማ። ጠላት ይስማ። ከዚህ ሰዓት ጀምሮ በሏ፣ መንፈስ ቅዱስ በሉት፣ እናፍቅሃለሁ፣ እጠማሃለሁ፣ እራብሃለሁ፣ ና ወደ ህይወቴ በሉት። ሐዋርያቶች ከኢየሱስ ክርስቶስ ሞትና ትንሣኤ እርገት በኋላ ሐዋርያቶችን ሜዳ ላይ ነው ጥሏቸው ሄደው። ያን መንፈስ ሐዋርያ ሥራ ምዕራፍ 1 ላይ ጠብቁት አላቸው። ሐዋርያ ሥራ ምዕራፍ 2 ላይ እየጸለዩ ያ መንፈስ ወደ ሕይወታቸው መጣ። መንፈስ ቅዱስን ከተሞሉ በኋላ እንደ ሌላ ሰው የተለወጡት። በአንድ ገረድ ፊት ፈርቶ የካደው ጴጥሮስ በ3000 ሕዝብ ፊት ኢየሱስን በድፍረት በድል አድራጊነት መንፈስ ሰበከ። ወጥ ቤት ወይም ደግሞ ማዕድ ስፍራ ያስቀመጡት እስጢፋኖስ እየወገሩት እሱ ሰማይ ተከፍቶ፣ ሃሌሉያ። እስቲ መንፈስ ቅዱስ በሏ፣ የድሌ ቁልፍ ነው በሉ። ድገሙ፣ መንፈስ ቅዱስ በሏ፣ የድሌ ቁልፍ ነው በሏ። ሁሉም ሲበተኑ መጽሐፍ ሲናገር ሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ግን ወደ ሰማርያ ወረደ። ሃሌሉያ። ወደማታውቀው ስፍራ በድፍረት ወስዶ ክብሩን የሚገልጥ ድልን የሚሰጥ መንፈስ ቅዱስ ነው። ሃሌሉያ። የጌታ መንፈስ ፊልጶስን ወደ ጋዛ ነጠቀው። ጨበጥ አርግና መንፈስ ቅዱስን ስትሞላ በሉት፣ የድል ሰው ነህ በሉት። ወደማትለመድበት፣ ወደማትለመድበት ሰውም በሉት፣ ራስህን በሉት፣ ራስህን በሉት፣ ወደማትለምድበት የክብር ዓለም ነው የምትገባ በሉት። ስለዚህ በሉት መንፈስ ቅዱስን ተራብ በሉት። ያለ መንፈስ ቅዱስ ድል የለም በሉት። ለአንድ አማኝ መንፈስ ቅዱስ መሞላት ግድ ነው። ሐዋርያ ሥራ ምዕራፍ 1 ከ1 እስከ 9፣ ሐዋርያ ሥራ ምዕራፍ 2 ቁጥር 1፣ ሐዋርያ ሥራ ምዕራፍ 4 ከ1 እስከ 13 አንብቡት እናንተ። ሐዋርያ ሥራ ምዕራፍ 4 ከ14 እስከ 31። መናፍስትን የመቱበት፣ ወንጌል የሰበኩበት፣ በድንቅና በተአምራት ተገልጠው በድል ያሸነፉበት ሚስጥራቸው መንፈስ ቅዱስ ነበር። ሰባተኛ የተቀባ ሰው። በነገራችን ላይ መንፈስ ቅዱስ መሞላትና መቀባት ይለያል። የተቀባ ሰው ደግሞ ለየት ይላል። አሜን ነው። መንፈስ ቅዱስ መሞላት ለሁላችን ተሰጥቷል፣ ለአንድ ሰው አይደለም። ጌታ ኢየሱስ ክርስቶስ መንፈስ ቅዱስን ሊሞላን ነው በክብር ያደረገው። ስለዚህ ትንቢተ ኢዩኤል ላይ እንደተናገረው ቃል፣ ሐዋርያት ሥራ ላይ እንደወረደው መንፈስ፣ መንፈስ ቅዱስን አማኝ ሁሉ የመሞላት ስልጣን አለው። አጠገብ ያለው ሰው ንገሩት፣ መንፈስ ቅዱስን በሉት፣ አማኝ ሁሉ የመሞላት የመጠመቅ መብት አለው፣ ስልጣን አለው በሉት። ክብር ለጌታ ይሁን። መንፈስ ቅዱስ አማኝ ሁሉ፣ እናንተ ለአገልጋይ ብቻ የተሰጠ አይደለም። ስለዚህ ሁለት ቃል ደደ በበ ብለህ አታቁም። መንፈስ ቅዱስ እሳት ነው። መንፈስ ቅዱስ ኃይል ነው። ለዚህ ነው ማስጨዋችሁ፣ በመንፈስ ቅዱስ ኃይል መቀጣጠል አለባችሁ። ሌላኛው በልዩነት ደግሞ እግዚአብሔር ሲነካ ያው መንፈስ ደግሞ ይቀባል፣ ይቀባል። የተቀባ ሰው የድል ሰው። ክብር ለጌታ ይሁን። ያው መንፈስ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን ምን አድርጎ ወንጌል ሰባኪዎች፣ አንዳንዶችን ደግሞ ነቢያቶች አድርጎ ያው መንፈስ ምን አላረገም? አልቀባም። ክብር ለጌታ ይሁን። የተቀባ ሰው በሏ የድል ሰው ነው። ስንት ሰው ከዚህ ዘመን በኋላ ቅባት ይናፍቃል? ቅባት የናፈቀ ሰው ተቀብቶ ኤልዛቤልን ይፈጠፍጣል። እዛ ጋር እያየሁሽ ነው። አዎ እጅሽን ዘርጊልኝ። አዎ ራስሽ እባክሽ አትዙሪ። አዎ ራስሽ፣ አዎ ዝም ብለሽ እሱን ቀኝ እጅሽ ነው ዘርጊልኝ። እሺ እሳት አንድ፣ እሳት ሁለት፣ እሳት ሶስት ይኸው አቻቲ ራሴ ካንዳ የጌታ መንፈስ እያወራኝ ስለሆነ ነው። ኤልዛቤልን በእሷ እፈጠፍጣለሁ አለ። ብዙ ከፍታ ላይ ያሉ ነገሮችን በእሷ ከከፍታ አወርዳለሁ አለ። ቀብቼ ለክብር እጠቀምባታለሁ አለ። አጃ ፕራዲያስ የተቀባ ሰው በሉ ባካችሁ፣ የድል ሰው ነው በሉት። 2016 በሉኛ፣ በልዩነት እቀባለሁ በሉ። ጄላዲያስ እዛ ጋር ያው መጨረሻ ቁሜ እያየሁሽ ነው። ጌታ በልዩነት 2016 ጀምሮ ከሚቀባቸው ራሱ ልጁንም እንዳትይዝ ራስ ትወድቃለህ። አሁን በድል ይኸው ልዩነት ልዩነት ይኸው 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 አቻታካባስ እነዚህ የተቀቡ ናቸው። ይኸው እነሱ የቆሙበት አጋንንት አይቆምም። ትምህርት ቤት ውስጥ ጀኒ ጉዱ ይኸው እነሱ የቆሙበት አጋንንት አይቆምም። ትምህርት ቤት ውስጥ ጀኒ ጉዱ ፈላ፣ አጋንንት ጉዱ ፈላ፣ ሟርት ጉዱ ፈላ። ቁምልኝ ቁምልኝ፣ ራስ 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 ከጀርባ አዎ ቁምልኝ። እዛው በልዩነት የሚነኩ ሰዎች አሉ። እኔ ይኸው መንፈስ ቅዱስ ነው አሁን ያለኝ። ይኸው እሳት እስቲ መንፈስ ቅዱስ በለኝ። ኃይል ሲመጣበት እያየው ነው። የልዩነት ቅባት። ይሄ ልጅ እንደ ትናንት አይሆንም። በጣም የተወራረደው መንፈስ አለ። የጌታ መንፈስ በሱ ነው የምገለብጠው አለኝ። በተለይ ዘሮች ውስጥ ያለውን መንፈስ በሱ በቀላለሁ አለኝ። ዘሮች ውስጥ የተቀመጠውን ያባከናቸውን ተራ ያረጋቸውን ተበቀልኩት አለኝ ጌታ። ይኸው እሳት አንድ ሁለት ሶስት። ለጌታ ክብር ስጥ እባክህ። ነቅነቅ አድርጋ አጠገብ ያለውን ሰው 2016 በሉት፣ አምላኬ እግዚአብሔር በሉት፣ በልዩነት በሉት፣ አንተን በሉት፣ የሚቀባበት ዘመን ነው በሉት። የተቀባ ሰው በዝባዥ ሰው ነው፣ የድል ሰው ነው። እስቲ ቅባት በሏ፣ እስቲ ድገሟ፣ ድገሟ። በልዩነት ወደ ህይወታችሁ ይምጣ። ኢየሱስ በስጋ ወራቱ የተገለጠው በቅባት ኃይል ነበረ። ክብር ለጌታ ይሁን። በቅባት ኃይል ነበር የተገለጠው። ሃሌሉያ። መንፈስ ቅዱስ ከመውረዱ በፊት ጌታ ኢየሱስ ክርስቶስ ጠራቸውና ሐዋርያቶችን ምን አላቸው? ቀባቸው ይላል ደቀ መዛሙርትን። ክብር ለጌታ ይሁን። ከዛም ላካቸው። ደስ ብሏቸው ተመለሱ። የተቀባ ሰው የድል ሰው ነው። በአጋንንት ሁሉ ላይ ደዌን ይፈውሱ ዘንድ የሚገርም ነው። ቀባቸው። የተቀባ ሰው የድል ሰው ነው። የድል ሰው ማን ነው? ስምንተኛ የድል ሰው ማን ነው? ስልጣኑን የሚጠቀም ሰው የድል ሰው ነው። ስልጣኑን የሚጠቀም ሰው የድል ሰው ነው። ስንት ሰው ስልጣን እንዳለው ያምናል? እግዚአብሔር ቃል ዮሐንስ ወንጌል ሁሌ የምንላት አይደል? በስሙም ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ምንን ሰጣቸው? ስልጣንን ሰጣቸው። ሃሌሉያ። ስንት ሰው ስልጣን አለው? እግዚአብሔር የልጅነት ስልጣን ሰጥቶናል። አንድ ሁለተኛ ደግሞ በቅባት የአገልግሎት ስልጣን። አገልጋዮች እዚህ ጉባኤ ካላችሁ በደንብ ስሙኝ። ቅባታችሁ ውስጥ ስልጣን አለ። ክብር ለጌታ ይሁን። ቅዱሳን ስልጣን እጃችሁ ላይ አለ። እስቲ ስልጣን እጄ ላይ አለ በሉ። ግን ስልጣን activity ይፈልጋል። ምን ይፈልጋል? እንቅስቃሴን ይፈልጋል። ስልጣን ተግባርን ይፈልጋል። ይኸው ምንም ያህል ስልጣን ቢኖርክ ስልጣኑን ካልተጠቀምክበት ሁሌ ተሸናፊ ነክ። ሁልጊዜ ተገዢ ነህ እንጂ ገዢ አይደለህም። ስልጣን ለምንድን ነው የሚሰጠው? ስልጣን ለምንድን ነው የሚሰጠው? ለመምራት፣ ለማስተዳደር አደል አደል? ለመምራት፣ ለማስተዳደር፣ ከፍም ሲል ደግሞ እምቢ ካለ ምን ለማድረግ? ለመቅጣት፣ ለመግዛት አደል እንዴ? ስልጣን በሉ እስቲ፣ የልጅነት ስልጣን በሉ እስቲ፣ ለመምራት፣ ለማስተዳደር፣ ለመግዛት፣ ለመቅጣት ተሰጥቶኛል በሏ። ማጋዳጋ ስንት ሰው ስልጣኑን active ሆኖ ይጠቀማል? የእግዚአብሔር ልጅ ነህ። የልጅነት ስልጣን ተሰጥቷል። በተሰጠ የልጅነት ስልጣን ስንት ጊዜ ሰይጣንን ቀጣኸው? ስንት ጊዜ ጠላትን ቀጣኸው ነው ወይስ ዛሬም እያለቀስክ ነው? ድመት ተደግማ ተጣለች፣ አይጥ በሬ ላይ ተወረወረች፣ ሱቄን እንዳልነግድ ተደረገብኝ። ያንተ ስልጣን የት ሄደ? ያንተ ስልጣን የት ሄደ? እግዚአብሔር አብ በሉት፣ በልጁ በክርስቶስ በኩል በሉት፣ የልጅነት ስልጣን የሰጠ በሉት፣ በአሸናፊነት ህይወት፣ በድል ነሽነት ህይወት መኖር እንድትችል ነው በሉት። ዛሬ በኢየሱስ ስም የወደቁ ስልጣኖች ይነሱ። ልጅነትን ያስረሳ ይመታ። ዛሬ በልጅነት ስልጣን ጠላትን መምታት ጀምር፣ መቅጣት ጀምር፣ ማዋረድ ጀምር። ስልጣንን ስትመዝ አንተ የድል ሰው ነህ። ስልጣንን ስትጠቀም አንተ አሸናፊ ሰው ነህ። ስልጣንን ስትጠቀም ደጆች አውቀው ይከፈቱልሃል። ሉቃስ 5:22፣ ማርቆስ 11፣ ማርቆስ 11 በተለይ ይገርመኛል። ቁጥር 28 ጀምሮ እናንተ አንብቡት። ጌታ ኢየሱስን እንዲህ አሉት፣ በምን ስልጣን ነው ይሄን የምታደርገው? በምን ስልጣን ነው ይሄንን የምታደርገው? ንገረን አሉት። አያችሁ፣ ጌታ ኢየሱስ ይገለጥበት የነበረው መንፈስ በኃይልና በስልጣን ስለነበር ይፈሩትም ነበር። አይገርማችሁ? እስቲ ስልጣን በሉዋ። አቤት ጴንጤ፣ አቤት ጴንጤ! 2016 ስልጣኑን ሲጠቀም ይታየኛል። እስቲ እጠቀማለሁ በለኛ። ማርቆስ ወንጌል ምዕራፍ 3 አንብቡት እናንተ 15፣ ማርቆስ ወንጌል ምዕራፍ 6ን፣ ሉቃስ 9ን አንብቡት እናንተ ራሳችሁ ግቡና። በምን ስልጣን ነው ይሄንን የምታደርገው ብለው ጠየቁት። ማርቆስ ወንጌል ደግሞ ምዕራፍ 11 ስትሄዱ የሚገርመው ነገር ሊይዟቸው ወጡና ሐዋርያት ስራም እንደዛው ይናገራል አይደል? ከዛ ሲያዩዋቸው አሳ አጥማጅ ነበሩ። ከተማቸው ውስጥ ያውቋቸዋል። ያልተማሩም እንደሆነ አወቁ። ያልተማሩ አሳ አጥማጆች ተራ ሰዎች በስልጣን ቃል ከተማው ላይ ይገዙ ነበር። አጋንንትን ይቀጠቅጡ ነበር። ደዌ እጃቸው ላይ ይፈወስ
በስልጣን ቃል። ሃሌሉያ፣ ክብር ለጌታ ይሁን። በስልጣን ቃል እጃቸው ላይ ተአምራት ይሆን ነበር። ሲያዩዋቸው ግራ ተጋቡ። ያውቋቸዋል። ያልተማሩና እንደገናም አሳ አጥማጆች እንደሆኑ ሲያውቁ
ይላል ሐዋርያት ሥራ ምዕራፍ 4 ላይ ግራ ተጋቡ። ክብር ለጌታ ይሁን። እኔ 2016 ጠላትን ግራ የሚያጋባ የስልጣን ኃይል ይገለጥብህ። ግን የሚገለጠው እኔ አሁን ይገለጥብህ ስላልኩ አይደለም። አንተ ራስህ ነህ አንቀሳቃሹ፣ ሞተሩ አንተ ነህ። አንተ ውስጥ ያለው የልጅነት ስልጣን፣ አንቺ ውስጥ ያለው የቅባት ስልጣን፣ አንተ ውስጥ ያለውን የጸጋ ስልጣን የመግለጥ አቅም እኔ ጋር አይደለም ያለው፣ ራሳችሁ ውስጥ ነው። ሌላ ሰው እንዲገልጥላችሁ አትፈልጉ። እኔ አሁን አዋራ እያራገፍኩ ነው። የሆነ አሁን እይታህን ነው እያስተካከልኩ ያለሁት። ምትመታው አንተ ነህ፣ ምትነቅለው አንተ ነህ፣ ምትተክለው አንተ ነህ። ለምን ቢባል ስልጣኑ እጅ ላይ ነው። ሙሴ ትዝ ይላችኋል። ህዝቡን እንዲሻገሩ ምን በላቸው ንገራቸው ብሎ ህዝቡ ተሻግሮ ተሻግሮ መንገድ ከጀመረ በኋላ ሙሴ ላይ ምን አሉበት? ጮሁበት። ሙሴ ደግሞ ወደ እግዚአብሔር ሲጮህ ሙሴ ምን ትጮህብኛለህ? እንዲሻገሩ በትርን አንሳ። ዛሬ እንዲህ እላችኋለሁ፣ በድል መንሳት ህይወት እንድትኖሩ የተሰጣችሁን የልጅነት ስልጣን አንሱ። ሙሴ ምን ትጮህብኛለህ? በትርህን አንሳ፣ ባህሩንም ክፈል። እጅ ላይ ያለው የልጅነት ስልጣን ባህር ይከፍላል፣ መከራን ያሻግራል፣ ጠላትን ይቀጠቅጣል፣ የሚገባህን ስፍራ እንድትይዝ ያደርግሃል። በጌታ በኢየሱስ ስም ስልጣናችሁን መያዝ ይሁንላችሁ። ድገሙና ስልጣኔን እይዛለሁ በሉ እስቲ። የምህረትና የይቅርታ ሰው ድል ነሺ ነው። ያዙልኝ በደንብ ከትቡ። የምህረትና የይቅርታ ሰው ያ ሰው ድል ነሺ ነው። አጠገብ ያለ ሰው ጨበጥ አድርግና የምህረት ሰው ሁን በሉት። የይቅርታ ሰው ሁን በሉት። የምህረት ሰው ስትሆን በሉት። የይቅርታ ሰው ስትሆን በሉት። አንተ ታላቅ ድል ነሺ ሰው ነህ በሉት። ሁልጊዜ አሸናፊ ነህ በሉት። እንዴት ነው የምህረት ሰው ድል ነሺ ሆኖ የሚገለጠው? የሚገርመው ጌታ ኢየሱስ ክርስቶስ ዓለምን ሁሉ በድል አድራጊነት የዓለምን ኃጢአት ጠቅልሎ ወስዶ፣ በይቅርታው ጠቅልሎ ወስዶ ምህረትን ለኛ ሰጥቶ ነው ምን የሆነበት? የአሸናፊነት ድሉን በአብ ቀኝ ተቀምጦ የያዘበት አደል? አደል እንዴ? የገባን ወንጌል የምን ወንጌል ነው?
የምህረት ወንጌል ነው። ያለ ምህረት ምን የለም? ያለ ምህረት ስርየት የለም። ጌታ ኢየሱስ ክርስቶስ ዓለምን በይቅርታ ነው ያሸነፈው። ለዚህም ነው ሲናገር ይቅር ካላላችሁ ይቅር አይባልላችሁም። ይቅር የማይል ምህረት የሌለው ሰው ሁልጊዜ ተሸናፊ ነው፣ ተሸናፊ ነው። የድል ሰው መሆን ትፈልጋላችሁ ቅዱሳን? ስንት ሰው የድል ሰው መሆን ይፈልጋል? በድል አድራጊነት ህይወቱን መጠቅለል ይፈልጋል። የምህረት ሰው ሁኑ፣ የይቅርታ ሰው ሁኑ። ብዙ ሰው በህይወቱ ታስሯል። የብዙ ሰዎች ትዳር፣ የብዙ ሰዎች ጤንነት፣ የብዙ ሰዎች ሰላም በምንድን ነው የታሰረው ካላችሁ ተደግሞብሽ ተተብትቦብሽ አይደለም። አንድ እውነት እነግርሻለሁ፣ በጥላቻና በቂም በበቀለኝነት ቂም በመያዝ ይቅር ባለማለት መንፈስ ብዙ ሰው በዚህ ዘመን ታስሯል። ከታሰርክበት መታሰር የተነሳ ድል ነሺ ሳይሆን ድል ተነሺ ሆነህ እየኖርክ ነው። በኑሮ ድል ተነሺ ነህ። በስራ ስፍራ ድል ተነሺ ነህ። በ family ድል ተነሺ ነህ። መንፈሳዊ ቤት ላይ ድል ተነሺ ነህ። ምንድነው ሚስጥሩ አትለኝም? የምህረት ሰው አይደለህማ። ይቅርታ ሰው አይደለህማ። ነካ አድርገውና ድል ነሺ መሆን ትፈልጋለህ በሉት። አሸናፊ መሆን ትፈልጋለህ በሉት። እውነተኛ የይቅርታ ሰው ሁን በሉት። እውነተኛ የምህረት ሰው ሁን በሉት። ግብዝነትን በሉት፣ ከህይወትህ ላይ በሉት፣ ከዘመንህ ላይ በሉት፣ ከቤትህ ላይ በሉት፣ ከአስተሳሰብህ ላይ በሉት፣ 2016 በሉት፣ ፈጽመህ በሉት፣ አስወግደው በሉት። እናንተ ማቴዎስ ወንጌል ምዕራፍ 18ን ገብታችሁ አንብቡት ከቁጥር 23 እስከ 35። ሉቃስ ወንጌል ምዕራፍ 11 ቁጥር 25 እስከ 26 አንብቡት። ክብር ለጌታ ይሁን። በተለይ ሉቃስ ወንጌል እንደዚህ ይላል። ቅድም እንዲህ ብያችኋለሁ፣ የጸሎት ሰው ድል ነሺ ነው ተባብለናል አይደል? ሉቃስ ወንጌል ሲናገር እንዲህ ነው ያለው፣ በጸሎት ወደ አባት ወደ እግዚአብሔር ፊት ስትቀርብ ምን ካለብህ፣ ከሰው ጋር ምን ካለብህ፣ ቂም ካለ፣ ያዘንክበት ጉዳይ ካለ ጸሎትህን ተውና ምን በል፣ ሂድና ከአባትህ ጋር እንደገና ከወንድምህ ጋር ምን አድርግ፣ እውነተኛ እርቅ አድርገህ ተመለስ። ያንን ያላደረግክ እንደሆነ እግዚአብሔር ምንህን አይሰማም። 21 ቀን ጾም ጸሎትህን አይሰማም። 40 ቀን ጾም ጸሎትህን አይሰማም። አንድ ቀን ጾም ጸሎትህን አይሰማም። 3 ቀን ጾም ጸሎትህን አይሰማም። የሌሊት ጸሎትህን አይሰማም። የቀትር ጸሎትህን አይሰማም። የማለዳ ጸሎትህን አይሰማም። ለምን? አንተ ታስረሃላ። የታሰረ ሰው ፊት ደግሞ እግዚአብሔር አይቆምም። ምክንያቱም እሱ ፈቶሃል። እሱ ፈቶ እያለ አንተ በቂመኝነትና ይቅር ባለማለት ታስረሃል። ታስረህ ራስህ እስራትህን ፍታው ነው የሚልህ። እሱ አንዴ ፈቶሃል በምህረት። ራስህ እስራትህን እስካልፈታ ድረስ ደግሞ የሚገርመው ነገር የድል ነሽነት ህይወት ጸሎት ካልተሰማ ድል ማድረግ ይቻላል? ማስተምራችሁ እየገባችሁ ነው። ምልጃ ካልተሰማ ድል ማድረግ ይቻላል? ቃላችን አቅም ከሌለው ድል ማድረግ ይቻላል? እሺ፣ ይቅርታና ምህረት በሉ። ጻፉት። ይቅርታና ምህረት በሉ። የድል ነሽነቴ በሉት። የድል ነሽነቴ በሉት። ቁልፍ ነው በሉት። ይቅርታና ምህረት በህይወታችሁ ላይ በእያንዳንዷ ቀን በእያንዳንዷ ሰከንድ ለምትኖሯት ኑሮ፣ ለምትሰሩት ስራ፣ ለምታደርጉት የትኛውም እንቅስቃሴ ግብዝነት የሌለው፣ ያለምንም condition፣ ያለምንም ሚዛናዊነት፣ ያለምንም ምክንያታዊነት ይቅርታና ምሕረት በህይወት ውስጥ ያለ ሰው ያ ሰው ሁልጊዜ አሸናፊ ነው። ሁልጊዜ የድል ሰው ነው። ነገር ግን ብዙ condition ኦችን ወይም ደግሞ ብዙ ምክንያታዊነትን እያስቀመጥን ብዙ ሰዎች ምክንያቶቻችን እንዲህ ናቸው፣ እኔን ጨምሮ ብዙ ምክንያቶች ይደረደሩና ይቅር ማልለው በዚህ ጉዳይ ነው። እኔ እኮ ትቻለሁ፣ ግን ምሕረት አድርጌም ውስጤ አይተውም። ለምን ይሄ ጉዳይ አንተ ካልተውክ የታሰርከው አንተ ነህ እንጂ ሰውየው አይደለም። ጨበጥ አድርግና የበደላችሁን ይቅር በሏቸው ነው የሚባለው በሉት፣ የተባለው በሉት። የበደሉህን ይቅር ለማለት ደግሞ በሉት የበደለ ሰው አይደለም የሚተወው በሉት፣ አንተ ነህ በሉት። አንቺ ካልተውሽ በሉት የታሰርሽው አንቺ ነሽ። አንተ ከተውክ በሉት የተፈታኸው አንተ ነህ በሉት። ዛሬ ብዙ ሰዎች ይፈታሉ። አረ አማኝ ካለ ወደ ድል ነሽነት ህይወት ይገባሉ። ወደ አሸናፊነት ህይወት ይገባሉ።
ብዙ ጴንጤ ታስሯል። በምን ታስሯል? በቂም ታስሯል። ምሕረት ባለማድረግ ታስሯል። በመዝሙር ታጅቦ፣ በጸሎት የሆነ የሆነ ትንቢት ታጅቦ። እኔ እነግርሃለሁ፣ ይኸው እግዚአብሔር ሁሉን ነግሮ ጨርሶ አይነግርህም። ይቅር ለማለት ትንቢት አያስፈልግህም። ይቅር ለማለት ቃሉ መደምደሚያ ነው። አራት ነጥብ ተጽፏል። ይናገረኝ ብለህ አትጠብቅ። ይኸው ስትጠብቅ ብትውል ታስረህ ትኖራታለህ እንጂ አይናገርህም። ስለዚህ ከስራት ለመፈታት የምህረትና የይቅርታ ሰው ሁን። የምህረትና የይቅርታ ሰው ከሆንክ አንተ የድል ሰው ነህ፣ አሸናፊ ነህ። በገባህበት ሞገሱ ይከብሃል። በገባህበት አሸናፊነት ይከብሃል። ክብር ለጌታ ይሁን። የፍቅር አብዮት የሚል መጽሐፍ ያነበበ ሰው አለ? የፍቅር አብዮት የጆይስ ሜሪን ያነበበ ሰው አለ? የፍቅር አብዮት እሱ መጽሐፍ ላይ የሚገርመው ስትናገር ጆይስ ሜሪ ማለት በጣም የታወቀች ትልቅ አገልጋይ ናት። በዓለም ላይ እግዚአብሔር ያከበራት ሴት። በምንድን ነው ግን የአገልግሎቷ ቁልፍ ተረክ ብሎ የተከፈተው ካላቸው ንጹህ ምህረት፣ ንጹህ ይቅርታ። ጌታ ወደ እኔ መጣና አለች ያ መጽሐፍ ላይ ስትናገር፣ ጆይስ ሜሪ እኔን ልታገለግኝ በሙላትና በድል ከእኔ ጋር መቀጠል ትፈልጊያለሽ? አዎ፣ ሂጂና ዘመዶችሽን ይቅር በያቸው፣ ያን ቤተሰብ የበደሉሽን። ይቺ ሴት በአስራ ምናምን ዓመቷ በአባቷ የተደፈረች ሴት ልጅ ናት። የደፈራት አባቷ ነው። አንድ ጊዜ ዓለም ደጋግሞ በደል ፈጽሞባታል። እናቷ ደግሞ ይሄንን ሳታቅ ልጇን አጎሳቁላታለች። ከዚህ የተነሳ እቺ ሴት ለሰው ሁሉ በጥላቻ የተሞላች ሴት ናት። ጌታ ደግሞ በሕይወቷ ከዘመናት በኋላ ፈለጋት። Even መጽሐፏ ላይ፣ ይሄኛው መጽሐፏ ይሆን፣ እኔ ብዙ መጽሐፍቶቿን ስላነበብኩ ነው። ሌላኛው መጽሐፏ ላይ even ባል አግብታ ለባሏ ራሱ ጥሩ ስሜት አልነበራትም። የሚገርመው ነገር ይቺ ሴት ግን የመጨረሻ ፈውሷን የተገናኘችው በምህረትና በይቅርታ ነው። ልክ የምህረትና የይቅርታ ዓለሟ ውስጥ ስትገባ የሚገርመው እግዚአብሔር breakthrough ሰጣት። ክብር ለጌታ። በህይወታችሁ breakthrough ማግኘት የምትፈልጉ ሰዎች አላችሁ። የድል አድራጊነት ህይወት ግድ የላችሁም። እራሳችሁን አትሰሩ። ያሰራችሁት ራሳችሁን ነው። ፍቱና ወደ ድላችሁ ግቡ። እስቲ ፈትቼ በሉ፣ ራሴን ፈትቼ በሉ፣ ወደ ድሌ እገባለሁ በሉ። የሚገርመው እሱም መጽሐፍ ሳነብ የገረመኝ ነገር እኔ ወደ አገልግሎት፣ ወደ ሙሉ ጊዜ አገልግሎት ለመግባት ስወስን የጌታ መንፈስ ልክ እንዲሁ ነበር ያለኝ። መጽሐፉን ቆይቼ ነው ያነበብኩት። ቀድሜ ባነበው ኖሮ የሚገርም ነው፣ ስለሰማው ነው እል ነበር። መጣና ልጄ እኔን ማገልገል ትፈልጊያለሽ? አዎ። ያዘንሽባቸው ሰዎች ሁሉ ምሕረት አድርጊላቸው፣ ተያቸው አለኝ። ክብር ለጌታ ይሁን። መስክሬላችኋለሁ። የሆነ ጊዜ የሚገርመው 1 ዓመት፣ 2 ዓመት፣ 3 ዓመት ያለፈውን ጉዳይ ሁሉ እየፈለግኩ ማለት ነው ከስጦታ ጋር እኔ ነኝ የበደልኳቸው፣ የበደልኳቸውንም የበደለኝንም እውነተኛ ምሕረት አደረግኩኝ። እግዚአብሔር ድልን ሰጠኝ። በድል ነሽነት ህይወት መመላለስ ትፈልጋላችሁ? የምሕረትና የይቅርታ ሰው ሁኑ። ሌላ ቁልፍ የለውም። ምሕረትና ይቅርታ የድል አድራጊነት ቁልፍ ነው። ሌላው የፍቅር ሰው፣ የፍቅር ሰው ድል አድራጊ ነው፣ የድል ሰው ነው። 10ኛ አደል? 10ኛ የፍቅር ሰው የድል ሰው ነው። ድል ነሺ ሰው ነው የፍቅር ሰው። ማጃ ብራዲያስ ንገረው፣ አጠገብ ያለውን ሰው የፍቅር ሰው ሁን በሉት። የፍቅር ሰው የድል ሰው ነው። ድል አድራጊ ነው። ጌታ ኢየሱስ ቅድም እንዳልኳችሁ ያለምንም condition፣ ያለምንም ቅድመ ሁኔታ ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን አንብቡ። እግዚአብሔር አብ አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲህ ምን ብሏል? ወዷልና። እኛም ሰዎችን ሁሉ ክርስቶስ እንደወደደ፣ ሌሎችን ወዶ በምሕረት እንደዋጀ የፍቅር ሰዎች ልንሆን ይገባል። የፍቅር ሰው አሸናፊ ሰው ነው። ፍቅር በሉ ማጃ ፕራዲያስ፣ እውነተኛ ፍቅር፣ ግብዝነት የሌለው ፍቅር፣ ያለ condition የሆነ ፍቅር፣ ጥቀመኝ ልጥቀም የሌለው፣ ነገር ግን ሊጠቅሙ በማይችሉ ሰዎች ዘንድ የምትከፍለው የፍቅር ዋጋ እሱ የድል አድራጊነትህ ቁልፍ ነው። እውነተኛ ፍቅር የአሸናፊነት ቁልፍ ነው። ድገሙና እውነተኛ ፍቅር የአሸናፊነት ቁልፍ ነው ብላችሁ ጻፉ። ሃሌሉያ። እውነተኛ ፍቅር ማጃ ብራዲያስ፣ እውነተኛ ፍቅር መጽሐፍ ሲናገር በሰዎችና በመላእክት ልሳን ከባድ ነው። አንደኛ ቆሮንቶስ ምዕራፍ 13።
በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢት ቢኖረኝም ምስጢርንም ሁሉ እውቀትንም ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል።
እስቲ እንዲህ በሉ፣ እሱ ሲናገር ሁሉን ይታገሳል ሲል ፍቅር በሉ። ፍቅር
ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል፣ ለዘወትር አይወድቅም፣ አይሻርም።
ፍቅር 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 ሃሌሉያ። አሸናፊ መሆን የሚፈልግ ስንት ሰው ነው? በቃ ይሄ የመንፈሳዊው ዓለም principle ይሄ ነው። ሌላ calculation የለውም። እኔ ክላሽ አላስጨብጥህም። እውነተኛ ፍቅር እንድታመጣ ክላሽ ጨብጥ አልልህም። እውነተኛ ድል ነሺ ወይም አሸናፊ እንድትሆን ክላሽ ጨብጥ አልልህም። እውነተኛ አሸናፊነት ያለው ህይወት እንድትኖር ፍቅርን ጨምር ነው ምልህ። እስቲ ፍቅር እጨምራለሁ በልዋ። 2016 በልዋ። የበደሉኝን በልዋ። የበደሉኝን በሏ። የጠሉኝን በሏ። እየወደድኩ በል። የሚጠላኝን በል እየወደድኩ በል። የበደሉኝን በል ይቅር እያልኩ በል። ፍቅር እጨምራለሁ። ፍቅር በሏ የድሌ ቁልፍ ነው በሉ። የአሸናፊነቴ በር ነው በሉ። በኢየሱስ ስም ሆነላችሁ።